يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ومن صور تعظيم الله አለ፣ አላህን ከማላቅ መገለጫዎች መካከል ነው አለ። አንድ ሰው አሁን እናንተ አላህን አልቅ ያለው ብላችሁ መናገር የምትችሉት ምን ስታረጉ ነው? እኔ ተነስቼ አላህን አልቅ ያለው ብዬ ማሰብ የምችለው ምን ምን ሳደርግ ነው? ለአላህ ክብሩን ሰጥቼዋለሁ አክብሬዋለሁ ብለን መናገር የምንችለው ወይም ብዬ መናገር የሚችለው ምን ሳደርግ ነው የሚለውን ይነግረናል ማለት ነው። ለምን የእሱ ሐቅ እሱን ማላቅ ከሆነ እንዴት ማላቅ እንዳለብንም መማር ስላለብን ማለት ነው። ወሚን ሱወሪ ከመገለጫዎች መካከል ነው አለ ተዕዚም ላሂ አላህን ከማላቅ መገለጫዎች መካከል ነው ወይም ጎኖች መካከል ነው አለ። አንደኛ አለና ተዕዚሙ ማክበር ወይም ማተለቅ ደረጃ መስጠት ምንን ሑሩማት ላሂ አላህ ስብሓነሁ ወተዓላ ድንበሮችን ለነሱ ደረጃ መስጠት ምን አድርጎ አላህ ሐራም ያደረገውን ነገር በመራቅ ከዛ በመጠንቀቅ ለአላህ ክብር መስጠት። ፈህምቱም ያ ጀማዓ? ተዕዚሙ ክብር መስጠት ወይም ትልቅ ደረጃ አድርጎ መስጠት መፍራት ማለት ነው። ሑሩማት ላሂ አላህ ሐራም ያደረገውን ነገር መጠንቀቅ፣ ያን ነገር በጣም ትልቅ ነው ብሰራው አላህ ይቆጣኛል በሚል ከማዕሲያ መራቅ ማለት ነው። አላህ ምን አለ? ዛሊከ ወመን ዩዐዚም ሑሩማት ላህ ያ አለ አላህ ስብሓነሁ ወተዓላ ወመን ዩዐዚም ያላቀ ትልቅ ብሎ አስቦ ሑሩማት ላሂ አላህ ሐራም አድርጎ የእሱን ማመፅን ትልቅ ነገር አድርጎ ከዛ የተጠበቀ አለ። አይ ሑሩማት ላሂ ማለት መዓሲሂ አላህን ማመፅን ትልቅ ነገር አድርጎ ከዛም ራሱን የጠበቀ ፈየጅተኒብሃ እሷን የራቃት አለ ፈሁወ እሱ ኸይሩን ለሁ ለሱ በላጭ ነው አለ። ለማን? ለባሪያው ዒንደ ረቢሂ ጌታው ዘንድ ለሱ በላጭ ነው አለ። ስለዚህ አላህን ከምናልቅበት የመጀመሪያው መንገድ አላህ ሐራም ያደረ አትዋሽ ብለዋል፣ አለመዋሸት ነው። ግልጽ ነው ያ ጀማ። አትስረቅ ብለዋል፣ አለመስረቅ ነው። ሐራም አትመልከት ብለዋል፣ አለመመልከት ነው። ሐራም አትስማ ብለዋል፣ አለመስማት ነው። ወደ ሐራም አትሂድ ብለዋል፣ አለመሄድ ነው። በቃ ግልጽ ነው። ይሄንን አላህ የከለከለውን ነገር እንደ ዝም ብሎ እንደ ሙናፊቅ አይነት ባህሪ፣ ሙናፊቅ አሉ ረሱል ዓለይሂ ሰላቱ ወሰላም አንድ ወንጀል ሲሰራ ልክ ዝንብ መጣ አፍንጫው ላይ ቁጭ ብላ ያቺን ዝንብ በእጁ እንደዚህ ብሎ ያባረራት ብሎ በእጁ እንዳባረራት ነው የሚቆጥረው አሉ። ምንም ቦታ አይሰጠውም ማለት ነው። ሐራም መስራቱን እንደ ትልቅ ነገር አይመለከትም። ይሄ ባህሪ አላህን ካለማላቅ ምልክቶች መካከል ነው የሚሆነው። በዚህ ተቃራኒ ሲሆንና የሆነን ወንጀል ውስጥ ከባድ አድርጎ ሲመለከትና ከዛ ለመራቅ ጥረት ሲያደርግ ደግሞ ይህ ሙስሊም አላህን ስብሓነሁ ወተዓላ ያልቃል ተብሎ ይታወቃል ማለት ነው። ይሄ መጀመሪያው ነው። ሁለተኛ ተዕዚሙ ማላቅ ነው። አሁንም ሸዓኢሪላሂ የአላህን ስብሓነሁ ወተዓላ የዲን መገለጫ የሆኑ ነገሮችን ወይም የአላህን ትእዛዛቶች ማላቅ ነው። በተቃራኒው ምን አለ አላህ ስብሓነሁ ወተዓላ ዛሊከ ወመን ዩዐዚም። የቅድሙ ምን ላይ ነበር? ማዕሲያ ላይ ነበራል። የአሁኑ ደግሞ ወመን ዩዐዚም አለ፣ ያላቀ ሸዓኢር አላሂ የአላህን ትእዛዛት ያላቀና የሰራው አይ አዋሚረሁ ትእዛዛቶቹን የሰራ ፈኢነሃ እሷ አለ ያንን ተግባር ማድረጉ ትእዛዛቶቹን መታዘዙ ሚን ተቅወል ቁሉብ ከቀልቡ ፍራቻ የተነሳ ነው ይላል። አላህ ቀልቡ ውስጥ ፍራቻ እንዳለ ለሰውየው መሰከረለት ማለት ነው። ፈሂምቱም ያ ጀማ? ግልጽ ነው ያ ጀማ። ስለዚህ من صور تعظيم الله ሁለተኛው የሚሆነው شعائر الله የአላህን سبحانه وتعالى ትእዛዛት ማክበር ነው የሚሆነው ማለት ነው። ይሄ ሁለተኛው ነው። አላህ ያዘዘውን መስራት ነው። እንግዲህ ልክ አሁን እዚህ ጋር እንደምናደርገው ዕልምን ያዘዘው አላህ سبحانه وتعالى ነው፣ ረሱልን عليه الصلاة والسلام። ይሄ ትልቅ ነው። በቃ አላህን سبحانه وتعالى የምናልቅበት ነው። ሰላታችን ስርዓቱን ጠብቀን መስገድ ነው። ገንዘብ ካለን ገንዘባችን ዘካ ከደረሰ ዘካ መስጠት ነው። ሐጅ ከደረሰ ሐጅ መስጠት ነው። እውነት ተናገሩ ብሏል፣ እውነት መናገር ነው። ግልጽ ነው። ጥሩ ጥሩ ነገሮችን አድርጉ ብሎ አዟል። ለነዛ ቦታ በመስጠት መስራት ነው ማለት ነው። ይሄ ሁለተኛው ነው ማለት ነው። ሶስተኛው አላህ سبحانه وتعالى የምናልቅበት መንገድ إكرام ማክበር ነው። أهل طاعته የአላህ سبحانه وتعالى ታዛዥ የሆኑ ቤተሰቦችን ወይም ለአላህ ታዛዥ የሆኑ ሰዎችን ማክበር ነው። وإجلالهم ለነሱ ልቅህና መስጠት ነው፣ ደረጃ መስጠት ነው። ግልጽ ነው። የአላህ سبحانه وتعالى ታዛዥ ናቸው፣ ሳሊሆች ናቸው፣ ደጋግ ናቸው ተብሎ የሚታወቁ ሰዎችን ማክበር ነው። በቃ ደረጃ መስጠት ነው። عن أبي موسى الأشعري رضي الله عنه ከአባ ሙሳ አልአሽዓሪ አላህ ስራውን ይውደድለትና ምን ይላል? قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ አለ። ምን አሉ የአላህ መልእክተኛ? إن من إجلال الله አሉ፣ አላህን ከማክበር ነው አሉ። إن من إجلال الله አላህን ከማክበር ይቆጠራል አሉ። ምኑ? إكرام إكرام ይላል። إكرام ነው መሆን ያለበት። إكرام ማክበር ذي الشيبة المسلم ذي الشيبة የሽበት ባለቤት የሆነን المسلم ሙስሊም ማክበር አላህን ከማክበር ይቆጠራል አሉ። ሙስሊም ሆኖ ሽበት ያወጣን ስታይ ማክበር አላህን ከማክበር ይቆጠራል አሉ ረሱል عليه الصلاة والسلام። ደረጃ አለው። እስልምና ደረጃ ሰጥቶታል፣ ክብር ሰጥቶታል። ጣዓ ስላለው ነው ሙስሊም ተብሎም እየተሰየመ ያለው ማለት ነው። ሌላው አላህን ከማክበር የሚቆጠር ነገር ምንድን ነው? وحامل القرآن بمعنى واو عاطفة ትሆንና إن من إجلال الله إكرام حامل القرآن ይባላል ማለት ነው። إن من إجلال الله አላህን ከማክበር ነው አለ። ምኑ? إكرام ማክበር፣ حامل القرآن የቁርአን ተሸካሚን ማክበር፣ حافظ القرآن ን ማክበር፣ غير ያልሆነውን حافظ القرآن الغالي فيه በሱ ውስጥ ድንበር የማያልፍ የሆነውን حافظ القرآن ማክበር። ድንበር ማለፍ ሲባል ቁርአኑ የማይናገረውን ነገር በራሱ አካሄድ እየወሰደ ዲን ውስጥ ድንበር የሚያልፍ አዳዲስ ነገሮችን የሚሰራው ሲቀር፣ والجافي عنه ከሱ የደረቀውም ሲቀር፣ جافي ማለት የደረቀ ማለት عنه ከሱ ከምኑ ከቁርአኑ። ይሄ ደግሞ ጭራሽ በቁርአኑ አይሰራም። ያኛው ስራ ያልተባለውንም አዳዲስ ቢድዓዎችን እያመጣ ይሰራል። ይሄኛው ደግሞ ጭራሽ ቁርአን ሐፍዞ ከሱ የማይጠበቅበት ቦታ ላይ ይቆማል። ይሄኛው ሲቀር ቁርአኑ ባለው መልኩ የሚሄድን حافظ القرآن ማክበር አላህን ከማክበር ይቆጠራል። ግልጽ ነው። ሁለት ሶስተኛው አሁንም አላህን ከማላቅ የሚቆጠረው وإكرام አሁንም ማክበር ذي السلطان المقسط ذي السلطان የስልጣን ባለቤትን المقسط ፍትሃዊ የሆነን የስልጣን ባለቤት ባለስልጣን ማክበርም አላህን ከማክበር ይቆጠራል አሉ ረሱል عليه الصلاة والسلام። አሁን እነዚህን ስትመለከቱ ሁሉም አላህን የምንታዘዝበት መንገድ ነው። ሙስሊም መሆንን አላህ ነው ያዘዘው። ቁርአንን ማወቅ፣ መማር፣ ማሐፈዝ አላህ ነው ያዘዘው። የአላህን ትእዛዝ እያሟሉ ነው። ዓድልን ፍትሃዊነትን አላህ ነው ያዘዘው። የአላህን ትእዛዝ እያሟሉ ነው። የአላህን ትእዛዝ በማሟላታቸው ምክንያት እነሱን ማክበር ማንን ማክበር ሆነ ማለት ነው? አላህን ማክበር ሆነ። ስለዚህ አላህን ከምናከብርበት ሌላኛው መንገድ እርስ በርስ ሙስሊም ለሙስሊም መከባበር አለበት ማለት። ሽበት ባይኖረውም ግልጽ ነው። ሽበት የሌለውም ይከባበራል። ሙስሊም ከሆነ አህሉ ጣዓ አላህን የሚታዘዝ አንድ ሙስሊም ወንድም ወይም እህት ካለ መከባበር አስፈላጊ ነው ማለት ነው። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله، أخرجه مسلم.